ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከምሽቱ 1 ሰዓት ሆኗል። የጥቅምት 15 ቀን 2015 ዓ.ም የምሽት 1 ሰዓት ኢቲቪ 57 ዜናዎቻችን አሁን ተጀምረዋል። አብራችሁ እንድትቆዩ እንጋብዛለን። እኔ መታሰቢያ ደረጀ ከዜናዎቹ ጋር ቆይታ አደርጋለሁኝ። ለቢዝነስ ዘገባዎቹ ናቸው ታዬ፣ እንዲሁም ደግሞ ለስፖርታዊ ጉዳዮች ደግነት መኩሪያው ወደ በኋላ ላይ የሚያገኟችሁ ይሆናል። አበይት ብለን የያዝናቸውን ጉዳዮች አስቀድመን እንጠቁማችሁ። በመከላከያ ሰራዊቱ የሕግ ማስከበር ዘመቻ ተጋድሎና ጽናት ላይ ያተኮረው የእሳት ቀለበት መጽሐፍ ተመረቀ። ዩክሬን በጦርነት የተከለከለ አደገኛ መሳሪያ ልትጠቀም ነው ስትል ሩሲያ አስታወቀች።
በቢዝነስ ዘገባችን ደግሞ የውጭ ሀገራት ዜጎች በኢትዮጵያ የባንክ ዘርፍ እንዲሳተፉ መፈቀዱ የኢትዮጵያ ኢኮኖሚ የሚፈለገውን ብድርና የውጭ ምንዛሪ አቅርቦት ለማሳደግ ሰፊ ፋይዳ እንደሚያስገኝ ተገለጸ። የኢትዮጵያ ብሔራዊ ባንክ ከፋይናንስ ዘርፍ ባለድርሻ አካላት ጋር በውጭ ባንኮች ስራ አጀማመርና በባንክ ስራ ረቂቅ አዋጅ ላይ ውይይት አካሂዷል። ይህንና ሌሎች የቢዝነስ ዘገባዎችን ይዤ ሁናቸው ታየ ካፍታ ቆይታ በኋላ የምመለስ ይሆናል።
በስፖርት ዘገባዎቻችን ደግሞ በጉጉት ሲጠበቅ የነበረው የፋሲል ከነማና የቅዱስ ጊዮርጊስ ጨዋታ በፋሲል ከነማ 1-0 አሸናፊነት ተጠናቋል። ሲዳማ ቡናም በተመሳሳይ ወልቂጤ ከተማን 1-0 በማሸነፍ በውድድር ዓመቱ የመጀመሪያ ድሉን አሳክቷል። የተመራረጡ የስፖርት ዜናዎችን ይዤ ከቆይታ በኋላ እመለሳለሁ። ደግነት መኩሪያ ነኝ።
ኢቲቪ 57 የሀገር ውስጥና የውጪ አጫጭር ዘገባዎችን ያስቀድማል። አብራችሁን ሁኑ። የሀገር መከላከያ ሰራዊት ዋነኛ ተልዕኮ የሽብር ቡድኑን ወታደራዊ አቅም ማዳከምና ቡድኑ ሰብአዊ ጋሻ ያደረጋቸውን ንጹሐን ዜጎችን ነፃ ማውጣት ነው ሲል የወቅታዊ ሁኔታ መረጃ ማጣሪያ ገጽ አስታወቀ። የሽብር ቡድኑ ንጹሐን ዜጎች ጉዳት ደርሶባቸዋል በሚል በርካታ ያቀናበራቸው ሀሰተኛ ተንቀሳቃሽ ምስሎች በማስረጃነት መገኘታቸውን አመልክቷል። አሸባሪው ህወሓት በጦር ሜዳ የገጠመውን ከፍተኛ ሽንፈት ለመሸፋፈን በቁጥጥር ስር ያሉ የሚዲያ አማራጮችን በመጠቀም ንጹሐን ዜጎች እየሞቱ ነው በሚል ዲፕሎማሲያዊ ጫና እንዲፈጠር ሙከራ እያደረገ ነው ሲል የወቅታዊ ሁኔታ መረጃ ማጣሪያ ገጽ በመግለጫው አስታውቋል። የሽብር ቡድኑ የንጹሐን ዜጎች ሞት ሀሰተኛ ትርክት ዓላማ ለአደጋ ተጋላጭ የህብረተሰብ ክፍሎችን በተለይም የሴቶችና ህጻናት ጉዳትና ሞት ዓለም አቀፍ ቁጣና ውግዘት ያመጣልኛል የሚል እንደሆነም አመልክቷል። የሀገር መከላከያ ሰራዊት ዋነኛ ተልዕኮ የሽብር ቡድኑን ወታደራዊ አቅም ማዳከምና ቡድኑ ሰብአዊ ጋሻ ያደረጋቸውን ንጹሐን ዜጎች ነጻ ማውጣት እንደሆነም ገልጿል። ሁሉም ተዋጊ አሃዶች በግጭት ቀጠናዎች የንጹሐን ዜጎችን ጥበቃን አስመልክቶ በቂ ስልጠና መውሰዳቸውንና በተለያዩ ቀደምት የግዳጅ አፈጻጸማቸው ስኬታማ መሆኑን ማስመስከራቸውንም አመልክቷል። አሸባሪው ህወሓት ንጹሐን ዜጎችን አደጋ ላይ በመጣል ሀሰተኛ ተጎጂዎችን በመፈብረክ በርካታ ያቀናበራቸው ሀሰተኛ ተንቀሳቃሽ ምስሎች በማስረጃነት መገኘታቸውንም ገልጿል። በሌላ በኩል የአየር ድብደባ ተፈጽመዋል በሚል ከሰሞኑ ሲሰራጩ የነበሩ ምስሎችን አግኝቻለሁ ያለው የማጣራት ገጹ ምስሎቹ ሀሰተኛና በተባሉት ቦታዎች ምንም አይነት እርምጃ አለመወሰዱን አስታውቋል። ኢትዮጵያ ስንዴን ወደ ውጭ ገበያ መላክ ስትጀምር ጅቡቲ የመግዛት ፍላጎት ያላት መሆኑን የሀገሪቱ ግብርና ሚኒስትር መሐመድ አህመድ አዋሌህ ገለጹ። በአሁኑ ወቅት ኢትዮጵያ የምግብ ዋስትናን ለማረጋገጥና የአየር ንብረት ለውጥን ለመከላከል በጀመረችው የአረንጓዴ አሻራ መርሃ ግብር መሰረት ለጅቡቲ ለምግብነትና ለደን ልማት የሚውሉ ችግኞችን መለገሷን ጠቅሰዋል። ሚኒስትሩ አክለውም ኢትዮጵያ ከጀመረችው የስንዴ ልማት ብዙ ተሞክሮ እንደምትወስድ ገልጸው ኢትዮጵያ ስንዴ ወደ ውጭ ገበያ ማቅረብ ስትጀምር ጅቡቲ የምትገዛ መሆኑን ተናግረዋል። በቀጣይ የሁለቱን ሀገራት ግንኙነት በተለይ በድንበር ተሻጋሪ የግብርና ልማት ለማጠናከር እንሰራለን ሲሉ አረጋግጠዋል። ከደጀኑ ሕዝባችን ጋር ሆነን የኢትዮጵያን ሉዓላዊነት እያስከበርን በልማትም የከፍታ ጉዞዋን ለማሳካት ዝግጁ ነን ሲሉ የሀገር መከላከያ ሰራዊት አባላት ተናገሩ። የመከላከያ ሰራዊት ቀን መከበር የተሰጠንን ተልዕኮ በብቃት ለመፈጸም ያለንን ዝግጁነት የበለጠ የሚጨምር ነውም ብለዋል። ለኢትዮጵያ ሉዓላዊነት መስዋዕትነት እየከፈለ ያለውን ሰራዊት ለማመስገንና ለማበረታታት የመከላከያ ሰራዊት ቀን የጥንካሬያችን ምንጭ ሕዝባችን ነው በሚል መሪ ቃል በተለያዩ ዝግጅቶች ተከብረዋል። ዕለቱ ጉልህ ታሪክ ጽፈው ያለፉ ጀግኖች ሰማዕታትን በመዘከር ሰራዊቱ ሁለንተናዊ ዝግጅት የሚያደርግበትና ተልዕኮ የመፈጸም ብቃቱን የሚያሳይበት ነው። የሀገር መከላከያ ሰራዊት ሀገራዊ ፍቅሩን፣ የመለዮ ክብሩን እንዲሁም ደግሞ የእርስ በርስ ግንኙነቱን አጠናክሮ በማደስ ዳግም ቃል ኪዳን የሚገባበት ዕለት መሆኑም ተነግሯል። ከውጪ ዩክሬን በጦርነት የተከለከለ አደገኛ መሳሪያ ልትጠቀም ነው ስትል ሩሲያ አስታወቀች። ዩክሬን ያስተባበለች ሲሆን ይህንኑ ለማጣራት ዓለም አቀፍ የአቶሚክ ኃይል ተቆጣጣሪ ባለሙያዎችን ወደ ዩክሬን እልካለሁ ብሏል። የሩሲያ ከፍተኛ ባለስልጣን ዩክሬን አደገኛ የተባለ ቦምብን በሁለት ኢንዱስትሪዋ ለማምረት እየተዘጋጀች መሆኑን አስታውቀዋል። አደገኛ የተባለው ቦምብ ራዲዮ አክቲቭ አቧራና ጭስ ወደ ከባቢ አየር የሚለቅ ስለመሆኑም ቲአርቲ ዘግቧል። የሩሲያ ዩክሬን ጦርነት አዳዲስ ክስተቶች እየታዩበት ከ8 ወር በላይ ዘልቋል። ኢቲቪ 57 አሁንም እንደቀጠለ ነው። ካፍታ በኋላ ወደ አጀንዳ ጉዳያችን እናልፋለን።
ይህ መፍትሄ ነው። ፍርድ ቤቶች በሕዝብ እንታመናለን ብለው ያስባሉ ወይ?
ህብረተሰቡ ፍርድ ቤት ላይ የሴክተሩ ላይ ተስፋ አለው። ሁልጊዜ ፍርድ ቤትን ሰው የመጨረሻ መፍትሄ አገኝበታለሁ ብሎ ተስፋ የሚያደርገው በእርግጥም የሚሄድበት ተቋም ነው።
በተለያዩ የሀገሪቱ አካባቢዎች የሰብአዊ መብት ጥሰቶች ይደርሳሉ። በአግባቡ ምርመራ ተደርጎ መጠየቅ ያለባቸው አካላት እየተጠየቁ ነው ወይ?
ማንነትንና ሃይማኖትን መሰረት አድርጎ የሚፈጸሙ ግጭቶችን በሙሉ መርምሯል፣ ክስ መስርቷል።
ህብረተሰቡ ምን ያህል ያምነኛል፣ በምሰጠው አገልግሎት ምን ያህል ደስተኛ ነው ብሎ ፖሊስ ጠይቆ ያውቃል ወይ?
ሰው ምርመራውን ያደርግልኛል እያለ ነው። ከዚህ በፊት ያልነበረ alarming rate ብዙ case ኦች አሉ። ይሄ ምን ማለት ነው? ፖሊስ የኔ ነው እያለ ነው።
ሰዎች ተይዘው በጅምላ ይታሰራሉ። አንዳንዱም ከሞራልም ባፈነገጠ መልክ ያለ ፍርድ ቤት ትዕዛዝ ሰዎች ላይ የጸጥታ ኃይሎች እርምጃ ይወስዳሉ። መፍትሄ የተለያዩ ተቋማት በጋራ ችግሮቻቸው ላይ ተወያይተው የጋራ መፍትሄ የሚያስቀምጡበት ፕሮግራም ነው።
በመከላከያ ሰራዊቱ የሕግ ማስከበር ዘመቻ ተጋድሎና ጽናት ላይ ያተኮረው የእሳት ቀለበት መጽሐፍ ተመርቋል። በሶስት አዘጋጆች የተሰናዳውና ባለ 360 ገጹ መጽሐፍ ትውልዱ የመከላከያ ሰራዊት አባላት ለሀገራቸው ሕልውና እየከፈሉ ካለው ዋጋ እንዲማር ታስቦ የተዘጋጀ ነው ተብሏል። ምስክር ስናፍቅ።
የእሳት ቀለበት በኢትዮጵያ ሕልውና የማይደራደረው የመከላከያ ሰራዊት ጽናትና ተጋድሎ ላይ ላተኮረው እንዲሁም ከ1 ዓመት ከ6 ወር ዝግጅት በኋላ ለንባብ ለበቃው መጽሐፍ የተሰጠው ርዕስ ነው። ጥቅምት 15 የመከላከያ ሰራዊት ቀንን ምክንያት በማድረግ የተመረቀው ይህ መጽሐፍ በሶስት አዘጋጆች የተጻፈ ነው። የማስተባበሩን ኃላፊነት የወሰደው ደግሞ የመከላከያ ጠቅላይ መምሪያ ነው። ከአስተባባሪዎቹ መካከል ከሆኑት ከሌተናል ኮሎኔል ፈይሳ ሽፈራው ጋር በመጽሐፉ ዙሪያ ቆይታ አድርገናል።
ሶስት ክፍሎች የያዘ ነው። አንዱ የህወሓት ድህረ ታሪክ ከአመሰራረቱ ጀምሮ ከማኒፌስቶ የተወሰደ እሱን የሚያብራራ ነው። አመሰራረቱ ጀምሮ ምን አይነት ድርጅት እንደነበረ የሚያብራራ ሲሆን፣ ወደ ክፍል ሁለት ስንመጣ ደግሞ የሰራቸው ግፎች፣ በተለይ ለውጡን ለመቀልበስ የተደረጉ ሂደቶች፣ ሀገሪቱን የዘረፉበት እንትን የተዘረዘረበት ሲሆን እስከ ሰራዊቱ ሰሜን ዕዝን አፍኖ ያሰቃየበትን ገድል የሚተርክ ነው ሁለተኛ ምዕራፍ። ሶስተኛ ምዕራፍ ደግሞ ሰራዊታችን በመልሶ ማጥቃት እነሱን ደምስሶ መቀሌን የተቆጣጠረበትን ጊዜ የሚተርክ ነው መጽሐፍ።
በሶስት ምዕራፍ የተከፈለው የእሳት ቀለበት መጽሐፍ ሲዘጋጅ ከ40 በላይ ከፍተኛ የጦር መኮንኖች፣ በስፍራው የተደረገ ቅኝትና ከ1600 በላይ የሰራዊት አባላት ቃለመጠይቅ የተደረጉበት ነው።
ምንጩ ወይም የታሪኩ source በድርጊቱ ላይ የተሳተፉ ግለሰቦች መሆናቸው ታሪኩ እውነተኛ መሆኑን ለማስገንዘብ ነው። ጦር ክፍሎቹ ታሪክ እንዳይቀርም ጥንቃቄ የተደረገበት ነው። የውጊያ ድጋፍ ክፍሎችም በዛው መጠን data ከሁሉም እንዲገኝና ተአማኒ እንዲሆን የተደረገበት ነው። በተጨማሪ ወንጀል ብለን ያስቀመጥናቸው በመረጃ የተደገፈና በፌዴራል ፖሊስ በመረጃ ሰጠን ነው እዛ ውስጥ እንዲካተት የተደረገው አስተማሪም ስለሆነ።
ይህም መጽሐፍ ሲዘጋጅ የተጠቀማቸው የመረጃ ምንጮች ብዛትና ጥልቀት ለመጽሐፉ ታማኒነት የበኩላቸውን ተወጥተዋል ነው የሚሉት የመጽሐፉ ገምጋሚ።
የጦር ታሪክ ገድልና ተአምር ሊመስል ይችላል። በአንባቢም በኩል ይሄ ሊሆን ይችላል ወይ ተብሎ ላይታመን ይችላል። ስለዚህ ለተአማኒነቱ ቀጥታ የድርጊቱ ተሳታፊዎች፣ ፈጻሚዎች፣ የገድሉ ባለቤቶች ስለነበሩ አንድ ጥንካሬው እዚህ ላይ ነው። ሁለተኛ ደግሞ በወቅቱ መጻፍ መቻሉ ነው። አንዳንድ ጊዜ እንግዲህ ቆይተው ሲጽፉት አንድ ነገር አይ ይሄ ከ social memory እና ከ individual memory ተነስቶ የተጻፈ ነውና ያን ያክልም ለማመንና እውነት ብሎ ለመውሰድ ይከብዳል ሊባል ይችላል። ግን በወቅቱ ተሳታፊው ድርጊቱ ሳይረሳ ባለበት በትኩሱ መጻፉ ነገርም አንድ ነው።
በሰራዊቱና በአመራሩ መካከል ያለውን ተናቦ ሀገርን የማጽናት አካሄድም በዚህ መጽሐፍ ተመላክቷልም ተብሏል።
በአጠቃላይ ኢትዮጵያን የማዳን ታሪክ ነው፣ ሌላ ታሪክ አይደለም። ምናልባት ከሰራዊቱ ታሪክ ውጪ የሆኑ ሰዎች ይህም መጽሐፍ በምናነብበት ጊዜ ለመሆኑ የሰራዊታችን ጠቅላይ አዛዥ፣ ኤታማዦር ሹሙ እና ጀነራሎቻችን በሙሉ እንዴት አድርገው ነው በተወሰነ በአጭር ጊዜ ውስጥ የሰራዊቱን ኃይል እንደገና አሰባስበው ለዚህ ትልቅ ድል የበቁት የሚል ጥያቄ በየገጹ ላይ ባነበባችሁ ቁጥር ይመጣባችኋል።
መጽሐፉ የመከላከያ ሰራዊቱ ለኢትዮጵያ እየከፈለ ያለውን መስዋዕትነት በግልጽ የሚያሳይ በመሆኑም ትውልዱ ብዙ እንዲማርበት ተደርጎ ተዘጋጅቷል ነው የሚሉት የመጽሐፉ ዝግጅት አስተባባሪው ሌተናል ኮሎኔል ፈይሳ ሽፈራው።
በዋናነት የሰራዊቱን ገድል ለቀጣይ ትውልድ ለማስተላለፍና ህዝቡም የሰራዊቱ ሚና እንዲያውቅ ለማድረግ ነው። ይሄ ለሰራዊት ብቻ ሳይሆን ለህዝቡ እንዲደርስ ተብሎ የተጻፈ መጽሐፍ ነው። ሪፖርት ቢሆን ኖሮ እኛ ብቻ ጽፈን የውጊያ ሪፖርት ማሳተፍ እንችላለን። ብዙሀኑ እንዲሳተፍበት፣ ባለሙያዎች እንዲሳተፉ የተደረገበት ግን እያንዳንዱ ኢትዮጵያዊ ምን አይነት ሰራዊት አለኝ የሚለውን ሰራዊቱ የህዝብ መሆኑን እንዲያውቅ ጭምር ነው።
በባለ 360 ገጹ የእሳት ቀለበት መጽሐፍ ላይ በዚህ ጦርነት ውስጥ ተሳትፎ ያደረጉ ሁሉም ክፍለ ጦሮች ተሳታፊ ተደርገውበታል።
ከዚሁ ጋር የተያያዙ ተጨማሪ ሀሳቦችን እንጋራለን። ለዚህ ደግሞ እንግዳ ስቱዲያችን ጋብዘናል። እንግዳችን ከመከላከያ ሚኒስቴር ጥናትና ምርምር ኮሎኔል ሙላት ደሳለኝ ናቸው። ጤና ይስጥልኝ ኮሎኔል፣ እንኳን አደረሰዎት።
ጤና ይስጥልኝ።
ዛሬ መከላከያ ቀን ተከብሮ ውሏል።
እንኳን አብሮ አደረሰን።
መልካም፣ እንግዲህ የሀገር መከላከያ ሰራዊት በተለያዩ ግንባሮች ላይ ተጋድሎ አድርጓል። ትልልቅ የሚባሉ የጀግንነት ታሪኮችን ያስመዘገበ ነው። ኢትዮጵያ ዛሬ ላለችበት ቁመናም ትልቁን ድርሻ የሚይዘው የመከላከያ ሰራዊቱ ነው። ዛሬ ደግሞ መጽሐፍ ታትመዋል። በተለይ የሰራዊቱን ጀግንነት የሚዘክር መጽሐፍ ነውና እንዲህ አይነት መጽሐፍቶች ታትመው ለገበያ መቅረባቸው በተለይ ትውልድን ከማነጽና ታሪክንም ከመሰነድ አንጻር ያላቸው ፋይዳ ምን ይመስላል?
አመሰግናለሁ። የመከላከያ ቀን ብያለሁ ለመላ ሰራዊታችን እንዲሁም ለኢትዮጵያ ሕዝቦች። ያው እንግዲህ እንደዚህ ያሉ ሰነዶች መሰነዳቸው ለትውልድ ቅብብሎች በጣም ጠቃሚና ወሳኝ ድርሻ አላቸው። ለሰራዊቱ ራሱ ሰራዊቱ ስራው እንዴት እንደፈጸመ፣ ምን አይነት ችግር እንደነበሩት፣ ምን አይነት ጥንካሬዎች እንደነበሩት፣ ከነዚህ ችግሮችና ጥንካሬዎች ተላቆ ወደፊት እንዴት ተስፈንጥሮ መሄድ እንደሚችል lesson የሚወሰድባቸው መጽሐፎች ናቸው፣ ተግባሮች ናቸው። So ሰራዊቱ የራሱን አቅም የሚያጠናክርበት፣ የራሱን የስራ ባህሪ የሚገመገምበት፣ አፈጻጸሙን በደንብ አድርጎ የሚያይበት በመሆኑ ሰራዊቱ በዚህ መጽሐፍ በጣም ተጠቃሚ ይሆናል ብለን የምናስበው። ይህ መጽሐፍ ዝም ብሎ በፍላጎት የተሰራ አይደለም። በእኛ መምሪያ እኔ በምመራው የጥናትና ምርምር ዳይሬክተር ውስጥ ቡድኖች አሉ። ከነዚህ ቡድኖች አንዱ የታሪክና ተሞክሮ ቅመራ ቡድን ነው። So ይህን ስራ የሚሰራው ይሄ ቡድን ነው። አሁን መጽሐፉን ስለጻፍን ሳይሆን ተቋሙ አስቦ እንደነዚህ ያሉ አደረጃጀቶች እንደሚያስፈልጉ ተገንዝቦ በጥናትና ምርምር ደረጃ የተደራጀ ክፍል ስለሆነ ይሄ ክፍል ነው ይህንን ስራ እየሰራ ያለውና እንደሚጠቅም አሁን ስለጻፍ ነው ሳይሆን በፍላጎት ተነስተን ስላስሆነ ተልእኮ ተሰጥቶን ተልእኳችን ለማሳካት እየሰራ ነው ስራ አድርገን ነው እኛ የምንወስደው። Of course በጣም በርካታ ስራዎች አሉ በዚህ ሂደት ውስጥ። ነገር ግን እኛ ከተሰጠን ተልእኮ አንጻር አንዱ በተቋምም በአደረጃጀትም ተፈቅዶ እንደ ቡድን ተደራጅቶ የሚሰራ ቡድን ስላለን ይሄ ቡድን ስራውን የሰራበት አድርገን ነው የምንመለከተው። ከህብረተሰቡ ጋር ያለው ይሄ በእኛ ብቻ ሳይሆን በመጽሐፉን በገመገሙት ምሁራኖች ለ nation building ከፍተኛ ጥቅም እንዳለው ገልጸዋል። ምክንያቱም አብዛኛው ኢትዮጵያ ውስጥ ወታደር በጣም በብዙ መንገድ ከማህበረሰቡ ጋር የተቆራኘ፣ ከከተሞች እድገት ጋር፣ አጠቃላይ ከሀገሪቱ ስልጣኔ ጋር የተያያዘ ቁርኝት ያለው ነው የውትድርና ስራ። So በዚህ የውትድርና ስራ ውስጥ nation ኑ ብዙ ነገር ሊያገኝበት ይችላል ብለን ነው የምናምነው። ወጣቱ ከሰራዊቱ ሊማራቸው የሚፈልጋቸው ተሞክሮች፣ ሊያያቸው የሚችሉ ነገሮች፣ ሰራዊቱ ለአገር ፍቅር፣ ለሉዓላዊነት፣ ለዳር ድንበሩ መከበር የሚያደርጋቸውን ተጋድሎች በቀላሉ ከማንም ሳይጠይቅ ከዚህ መጽሐፍ ሊያገኝ ይችላልና የ nation building ስራ ላይ ትልቅ ትርጉም አድርገን አለው ብለን ነው እኛ የምንወስደው።
እውነት ነው። በጣም ብዙ ታሪኮች እንዳሉም እንገምታለን። ብዙ ተጋድሎዎችም ተፈጽመዋልና በቂ ናቸው ወይ እስካሁን የወጡት መጽሐፍቶች ወይስ ደግሞ በቀጣይ የሚጠበቁ ይኖሩ ይሆን?
ይኖርናል። አሁን ይሄ ዛሬ በምረቃው ላይ ባቀረብነው ሪፖርት መሰረት ይህ መጽሐፍ የሚያተኩረው አጠቃላይ ባለፉት 2 ዓመታት የተደረገውን አጠቃላይ የሰራዊት ተጋድሎ አይደለም። የራሱ part አለው። የእሳት ቀለበት የህግ ማስከበር ዘመቻ ንፍቀ መዋዕል ይላል። ይሄ specified አድርጎታል። አጠቃላይ የዚህ መጽሐፍ ይዘት በምን ላይ ማተኮር እንዳለበትና እንዴት እያተኮረ እንዳለ ግልጽ አድርጎ አስቀምጦታል። ጥቅምት 24 ጁንታው በሰራዊታችን ላይ ክህደት ከፈጸመ በኋላ ሰራዊቱ ራሱን ለማዳን ከክህደቱ እንደወጣና ከዛ ተመልሶ ራሱ recover አድርጎ ተመልሶ የመልሶ ማጥቃት ስራውን አድርጎ በ operational እና በስትራቴጂ ደረጃ ጠላትን ከደመሰሰ በኋላ ጠላት ተበትኖ በየበረሃው ሂዶ እንደገና ሌላ እቅድ ወጥቶ ይህን እቅድ ለመተግበር በየበረሃው ትግራይ አሉ በሚባሉ በረሃዎች እየዞረ የጠላትን ኃይል ያሽመደመደበትና መጨረሻ ከትግራይ ለቆ እስኪወጣ ድረስ ያለውን ታሪክ ብቻ የሚያጠነጥን ነው። ከዛ በኋላ ያሉት ታሪኮች በሙሉ በክፍል ሁለትና ቀጣይ በምናዘጋጃቸው ምዕራፎች የሚሰነዱ ናቸው። ይሄ መጽሐፍ በቂ ነው ብለን አናምንም። ገና የመጀመሪያ ነው። ዛሬ በመግለጫችንም እንደገለጽነው የመጀመሪያ መጽሐፍ ነው። ብዙ ስህተቶች ሊኖሩበት እንደሚችሉ እንገምታለን። ነገር ግን ከዚህ ብዙ lesson እንወስድና ቀጣይ አሁንም ለሶስተኛ ዙር የመጣውን ጨምሮ ሌሎቹንም ከትግራይ መጥቶ እዚህ ደብረ ሲና የደረሰበትና ከደብረ ሲና ተመልሶ ትግራይ እንዲገባ ያደረግንበትን ተጋድሎ ዝርዝር በሆነ መንገድ የምንጽፈው በመሆኑ ማህበረሰባችን ወደፊት እንዲጠብቀን እንፈልጋለን። ይሄ ግን የሚያተኩረው በዛ ጉዳይ ላይ ብቻ መሆኑን
ውስን ቦታዎች ላይ ነው። ጥሩ፣ ወደ ዛሬ ቀን ልመልስዎት ኮሎኔል። እንግዲህ ዛሬ የመከላከያ ቀን እየተከበረ ነበር የዋለው እና ሰራዊቱ ለሀገር ከከፈለው የህይወት መስዋዕትነት ጋር የሚነጻጸር በእርግጥ ምንም ነገር የለም። ነገር ግን እንደው እለቱ ታስቦ መዋሉ፣ በዚህ መልኩ ተከብሮ መዋሉ ሰራዊቱ ለሚሰጠው ግዳጅ ዝግጁ እንዲሆን ከማድረግ አንጻር ምን አይነት ፋይዳ ይኖረዋል?
ይሄ ፋይዳው በጣም የጎላ ነው። ትናንትና በፓናል ውይይት ላይ በጣም በርካታ ነገሮች ተነስተዋል። የዓለም ተሞክሮዎች ተዳስሰዋል። በጣም በርካታ Army Day ብለው የሚያቀርቡት መነሻቸው ምን እንደሆነ ለማየት ተሞክሯል። ከነዚህም ተነስተን እኛ select ያደረግነውን ቀን ዛሬ እንዲሆን ተወስኖ ዛሬ አድርገናል። የ Army ቀን እንግዲህ ቅድም ለመግለጽ እንደፈለግኩት የሰራዊት ቀን በሚከበርበት ጊዜ ለሰራዊቱ ብቻ ሳይሆን ለመላ ሕዝቡ ልዩ ትርጉም እንደሚኖረው ይገመታል። ቅድም በስፋት እንደተገለጸው አብዛኛው የማህበረሰብ ክፍል ከውትድርና ሕይወት ጋር ተያያዥነት ያለው ማህበራዊ ትስስር አለው። በከተሞች፣ በገጠር፣ በሌሎችም በሁሉም የሀገራችን አካባቢዎች ውትድርና የራሱ ድርሻ አሳርፎ ሄደዋል። በከተሞች እድገት ላይም በማህበረሰቡ ስልጣኔ ላይም እና ይሄ ጉዳይ በሰራዊቱ የሚፈጥረው እንደምታ በጣም ከፍተኛ ነው። ሰራዊቱ በህዝቡ እንዴት እንደሚታይ ራሱን የሚያይበት ነው። ሰራዊቱ ለህዝቡ ያለው አክብሮት ምንድን ነው? እኛ የጥንካሬያችን ምንጭ ህዝባችን ነው ብለን ነው መሪ ቃሉ የበዓሉ። የዛሬ በዓል ብቻም ሳይሆን በእሴቶቻችን ላይ ስለ ህዝባችን የምናነሳቸው በርካታ ቁም ነገሮች አሉ። እነዚህ ቁም ነገሮች ማህበረሰቡ ይገነዘባቸዋል፣ ያውቃቸዋል። ለአርሚው የሚሰጠው ክብር እኛ ኃላፊዎች ነን፣ ነገ ተተኪ ትውልድ ይመጣል። ስለዚህ አገር ምን ጊዜም ሰራዊት ሊኖራት ስለሚገባ ይሄ ቅብብሎች ጉዳይ በዚህ በወጣት ውስጥ እየሰረጸ ሄዶ ነገ ትውልድ አገር ተረካቢ ትውልድ ለመፍጠር የራሱ ድርሻ አለው። ሰራዊቱም ግዳጁን በተሻለ ደረጃ እንዲፈጽምና ማህበረሰቡ እንዴት እንደሚመለከተው የሚያይበት መነጽር ነው ብለን ነው ምናምነው።
ጥሩ፣ እንግዲህ የመከላከያ ሰራዊት ቀን ሲታሰብ በተለይ ሰራዊቱ ለሀገሩ የከፈለው ውለታ የሚዘከርበት ዕለት ነው። ነገር ግን ኢትዮጵያ መቆሟን ስናይ ከጀርባ የመከላከያ ሰራዊቱ የህይወት መስዋዕትነትም ቀድሞ ፊታችን ላይ ይመጣልና አንድ ቀን ከማክበር በዘለለ ቋሚ የሆነ መታሰቢያ እንዲኖረው ከማድረግ አንጻርስ ምንድን ነው ሊሰራ የሚገባው?
ትክክል ነው። የጥያቄ ትናንትናም በፓናል ውይይት ላይ የተሳተፉ ታዳሚዎቹ በስፋት ካነሱት ነገር አንዱ ይሄ ነው። አንድ ቀን ብቻ የለም መከበር ያለበት ብለው ሀሳብ የሰጡ የፓናሉ ተወያዮች ነበሩ። መሆንም ያለበት ያ ነው። እኛም በዚህ ዓመት ይህን ስናስብ ሰፋ ያለ ፕሮግራም ነበር የነበረው። ነገር ግን ይሄ አጥፊ ኃይል መልሶ ሌላ ሶስተኛ ዙር ወረራ በመጀመሩ በጣም ብዙ ፕሮግራሞች አጥፈን አነስተኛ የሆኑ ፕሮግራሞች ብቻ አዘጋጅተን ነው ትናንትናና ዛሬ ታስቦ እንዲውል ለመጀመሪያ ጊዜ ታስቦ እንዲውል ያደረግነው። ነገር ግን የሰራዊት ቀን እንዲህ በአንድ ቦታ ብቻ ሳይሆን በዋና መናገሻ ከተማችን በሁሉም አካባቢዎች መከበር ስላለበት በሰራዊታችን የሰራዊትን ቀን ከታች ጀምሮ፣ ከታች የ tactical unit ኦች ጀምሮ በስፖርት፣ በባህላዊ እንቅስቃሴዎች፣ በሌሎች ነገር እያከበረ ሰፋ ያለ ጊዜ በማህበረሰቡ በትላልቅ የክልል ከተሞች ሰራዊት በሚሰሩባቸው አካባቢዎች በሙሉ እያከበረ ረዘም ላለ ጊዜ ማህበረሰቡ ውስጥ ሰርጾ የሚቆይ አይነት ዝግጅት ነው ወደፊት የምናደርገው። አሁን ግን ያለንበት ሁኔታ ይህን ስለማይፈቅድ በበዓሉ ላይ መገኘት ያለባቸው ሰዎችም ያልተገኙት because of ያለንበት ሁኔታ ስለሚታወቅ በዛ ነውና ሀሳቡ መነሳቱ ትክክል ነው።
ካለው ሁኔታ አንጻር?
እኛም ወደፊት እናደርገዋለን።
ጥሩ ኮሎኔል፣ ቅድም አንድ ሀሳብ አንስተውልን ነበረ። በተለይ ሰራዊቱ ያለ ህዝብ ምንም ነው የሚል ነገር ሲናገሩ ነበርና እንደው የህዝቡ ደጀንነት አሁን በተለያዩ ሁኔታዎች ውስጥ ይገለጻል። ነገር ግን ቋሚ በሆነና በተጠናከረ ሁኔታ እንዲቀጥል ምን አይነት መልእክት አሉት?
እንግዲህ ህዝባችን እኛ የጥንካሬያችን ምንጭ ነው ብለን ነው የምናምነው። የጥንካሬያችን ምንጭ ነው ስንል አገር ምን ጊዜም ጠባቂ ያስፈልጋታል እና አገር ጠባቂ ያስፈልጋታል ብሎ ሲነገር ህዝቡ ልጆቹን በበጎ ፍቃድ ወደ ውትድርና እንዲገባ ማድረግ መቻል አለበት። የማንም አገር ስልጣኔ አውሮፓ፣ አሜሪካ ስልጣኔያቸው ውትድርና ነው። ልጆቹ ወደ ውትድርና ገብተው በብዙ የዘመኑ ቴክኖሎጂ ውስጥ አልፈው የፈጠራ ክህሎታቸው ሊያዳብሩባቸው የሚችሉ በጣም በርካታ ክፍሎች ስላሉን በእነዚህ ክፍሎች ውስጥ ተንቀሳቅሶ አገሩንም ህዝቡንም እድገቱንም የሚያፋጥንበት ሁኔታ ቢፈጠር ህዝባችን አገራችን ተጠቃሚ ትሆናለች፣ ህዝባችንም ተጠቃሚ ስለሚሆን ወጣቱ army ውን የሚቀላቀልበት መንገድ ቢፈጥር ከቅርብ ጊዜ ወዲህ አበረታች ነገሮች እየታዩ ነው። ነገር ግን ብዙ ስራዎች ይፈልጋሉ። ይሄ ቢሆን በጣም አዋጭ ነው። ከዚህ ውጭ በግዳጅ ቀጠናዎች ላይ ህዝቡ የሚያደርግልን እንክብካቤ፣ ህዝቡ የሚያደርግልን ድጋፍና አበረታች እርምጃዎች ምንም ያየነው ነው። አሁን በቅርቡ ያየነው ነው። በጣም እያንዳንዱ ወረዳ፣ ቀበሌ፣ እያንዳንዱ ከተሞች የሚያደርጉልን ድጋፍ በቀላሉ የሚታይ ስላልሆነ የህዝባችን ድጋፍ ወደፊትም ይነጥፋል ብለን አናምንም። እኛም ከህዝብ የወጣን የህዝብ ልጆች ነን። ህዝቡን ይሄን ድጋፉን በበለጠ እንዲያጠናክር እንፈልጋለን።
መልካም፣ አንድ የመውጫ ጥያቄ ላክል። መከላከያ ሰራዊቱ የተገነባበት ስነ ልቦና እንግዲህ በጣም ጠንካራ ነው። የሀገርንም የሕዝብንም ደህንነት ለማስጠበቅ ራስን እስከ መስጠት በጣም የጠነከረ ስነ ልቦና ያለው ነውና አሁን ያለው ትውልድ ያንን ስነ ልቦና በመረከብ እንዲሁም ደግሞ ያንን ዓላማ በመደገፍና ከዛ በመውረስ ምንድን ነው ሊያደርግ የሚገባው?
ይሄ ነው በጣም ትልቁ ጥያቄና አሁን ያለው የዘመን ወጣት እንዲገነዘብ የምፈልገው። እኔ ባለኝ almost ከ33 ዓመት በላይ army አገልግያለሁ። አሁን ያለው የ33 ዓመት ወጣት እንደዚህ አገልግሏል ወይ ይሄ ሰውዬ ብሎ ራሱን መጠየቅ መቻል አለበት። ያገለገልነው ሀገር ነው፣ ምንም ሌላ ግለሰብ አላገለገልንም። እና army ውስጥ እንደዚህ በአጭር ጊዜ ውስጥ በልጽጎ በአጭር ጊዜ ውስጥ የእውቀት ባለቤት ሆኖ ለመሄድ ሳይሆን ረጅም ጊዜ አገልግሎ ራሱንም አገሩንም አስከብሮ በ army ውስጥ በሚያገኛቸው ልምድ ተሞክሮ፣ በሚያገኛቸው የትምህርት እድልና ስልጠናዎች ራሱን ሊመራ የሚችልበት እድል ሰፊ በመሆኑ ወጣቱ ከአጭር ጊዜ ፍላጎት ተላቆ በረጅም ጊዜ አገራችን የምትሰጠውን ጥቅም እያገኘና እሱም የተሻለ የእውቀት ባለቤት ሆኖ አገራችን ከቀዳሚ ሀገሮች ተርታ የሚያሰልፍበት ሁኔታ እንዲከተል ጠበቅ ያለ ምክር ይኖረኛል።
በጣም አመሰግናለሁኝ ኮሎኔል ሙላት ደሳለኝ ስለሰጡን ማብራሪያ። መልካም ምሽት ይሁንልዎት።
አመሰግናለሁ።
ዜናዎቻችን ቀጥለዋል። ኢትዮጵያ ሕይወታቸውን ያለ ስስት በሚሰጡ የሀገር መከላከያ ሰራዊት መስዋዕትነት ሉዓላዊነቷን ጠብቃ ቆማለች። ሀገሪቷ ምንም ያህል ፈታኝ ወቅቶች ቢያጋጥሟትም በጀግናው ሰራዊቷ ድል አድራጊነት አልፈዋለች። መቅደላዊት ደረጀ።
እየሞተ ሀገር የሚያስቀጥለው የሀገር መከላከያ ሰራዊት ለተራበው ካለው እያካፈለ፣ ለተጠማው እያጠጣ፣ ለማረከው ደግሞ የሚራራ የሀገርና የሕዝብ መከታ ነው። ኢትዮጵያ በየጊዜው ከሚደገስላት የጥፋት ወጥመድ የማይተካ ሕይወታቸውን በሚሰጡና አካላቸውን በሚያጎድሉ የሀገር መከላከያ ሰራዊት መስዋዕትነት ሉዓላዊነቷን ጠብቃ እንድትቀጥል አስችሏታል። ስለ ሀገርና ወገን ያለስስት የሚሰጥ ፍቅር በገሃድ የሚታይበት የሀገር መከላከያ ሰራዊት የህብረት ወንድማዊ ቤተሰብነት የሚመሰረትበት ታላቅ ተቋም ነው። ወታደር ለሀገር ዳር ድንበር ለወገኑ ጠበቃ የሆነ ሀገሩን የሚጠብቅ የሚለው ሁሉንም ያስማማል። ይህ ሰራዊት ታዲያ በሀገር ሉዓላዊነት ላይ ለመጣ ሁሉ ሕይወቱን በመገበር የሕዝብና ሀገር ዋልታ መሆኑን አረጋግጧል። ወታደር ለሀገር ዳር ድንበርና ለወገኑ የጫማው ክር ሳይፈታ ዋርድያ እያደረ ሀገሩን የጠበቀበት አያሌ የድል ታሪክ እየጻፈ ያለ ነው። ወታደር ሲኮን እየወደቁ ሀገር ማንሳት፣ እየሞቱ ለሌሎች መኖር ምክንያት መሆን ጭምር ነው። ወታደር ወጥቶ መቅረት እንዳለም አስቦ ሀገርን አስቀድሞ ቤተሰብን፣ ልጅን፣ ሚስትን ጥሎ መውጣት ነው። ኢትዮጵያውያን በየዘመናቱ ሲጨነቁና ሲጠበቡ ቢኖሩም ያልፉታል። የቀደመ ታሪካችን እንደሚያስረዳውም ኢትዮጵያ ምንም ያህል ፈታኝ ወቅቶች ቢያጋጥማትም በጀግናው ሰራዊቷ ድል አድራጊነት አልፈዋለች። በሰላሙ ጊዜም በተሰማራበት ግዳጅ ሁሉ የሕዝብ አለኝታነቱን እያስመሰከረ በልማት ስራ ከሕዝብ ጎን ይሰለፋል። የሰነፍ በትር የማይሰብረው፣ የጊዜ እንቅፋት የማይጥለው ሰራዊት ለሀገር ሰው ሁሉ በተግባሩ የሚያሳየው የሀገር ፍቅር ትልቅ ዋጋ አለው። ዘመኑን ከሀገር ሕልውና ጋር አስተሳስሮ የሚኖረው ወታደር ከፍ ካለ ኢትዮጵያዊነት ጋር ክብርን አጎናጽፏል። ወጣትነቱን የሰጠ፣ በጥይት አረር ተቃጥሎ በዱር በገደል የሚያድረው ወታደር ማሰሪያው የሀገር ፍቅር ነው። የሀገር መከላከያ ሰራዊት ለሀገር የሚከፍለውን መስዋዕትነት እያሰበ በሕይወት ያጣውን ጓዱን ሀዘን ውጦ አካሉ የጎደለበትንም ደግፎ ቅድሚያ ለሀገር ነውና ወደፊት በመገስገስ ሀገርን ያስከብራል። ሰው መሆን ብቻ ሚዛኑ የሆነው የሀገር መከላከያ ሰራዊት በታማኝነት በየግንባሩ ለሚሰራው ገድልና ለሚሸከመው የሀገር መከራ ክብር ይገባዋል። በእቶን እሳት መሀል አልፈው በፈንጂ የተከበበ መሬትን ተሻግረው በበረሃ ነደው ለሀገር ሉዓላዊነት ለሚደክሙ የሀገር ልጆች የሀገር መከላከያ ሰራዊት አባላት ሁሉ ምስጋና ይገባቸዋል።
ኢቲቪ 57 አሁንም እንደቀጠለ ነው። ቀጣይ ደቂቃዎችን ደግሞ የቢዝነስና ስፖርት መረጃዎች አየሩን ይረከባሉ። ከኔ ጋር ዳግም ምሽት 2 ሰዓት ላይ እንገናኛለን። መልካም ቆይታ።